ይህ የጋሻ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሻ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
አድማጮቻችን እንደምን አመሻችሁ። ይህ የጋሻ አማራ ድምፅ ራዲዮ ነው። ዛሬ ዕለተ ቅዳሜ የማስተናግዳችሁ አየነው ነኝ። የጋሻ አማራ ድምፅ ራዲዮ በሳምንት 4 ጊዜ በ15360 ኪሎ ሄርዝ አጭር ሞገድ በ19 ሜትር ባንድ የምናስተናግደው መርሃ ግብር አሁን ጀምሯል። በመጀመሪያ አጫጭር ዜናዎችን እናቀርባለን። በመቀጠል ከአገር ቤት እንግዳ ይኖረናል። እንድትከታተሉ እንጋብዛለን።
አድማጮቻችን እንደምን አመሻችሁ። አሁን ዜናዎችን እናሰማለን። ዜናውን የማሰማችሁ ስባለው ጫኔ ነኝ። በቅድሚያም ዋና ዋና ዜናዎች። የአማራ ወጣቶች ቁጣ፣ በአማራ ህዝባዊ ሰራዊት የፋኖ ተቃውሞ፣ ወለጋ አማራ የሚታረድባት የቄራ ምድር የተሰኙ ናቸው። እኒህ ሶስቱን አጠር አድርገን እናቀርባለን። የአማራ ወጣቶች በአርበኛ ዘመነ ካሴ መያዝ ላይ ቁጣቸው እንደቀጠለ ነው። ጋሻ አማራ ድምፅ ሬዲዮ ያነጋገራቸው የአማራ ወጣቶች ቁጣቸውን እየገለጹ መሆኑን ለመገንዘብም ችሏል። ወጣቶቹ እንደሚሉት ወያኔ ከአማራ ግዛት ገብቶ የፈለገውን እየገደለ እየዘረፈና እያወደመ፣ በኦሮሚያ ክልል ደግሞ አማራ በየቀኑ እየታረደ የአማራ ሕዝብ ያለበት አስከፊ የታሪክ አንጓ የብአዴን አመራሮች ሊያሳስባቸው በተገባ ነበር ብለው ቁጣቸውን የገለጹት ወጣቶች ስለ አማራ ሕዝብ ጥቅም የቆሙ እንደ አርበኛ ዘመነ ካሴ አይነቶችን እረፍት ማሰጣትና በየእስር ቤቱ ማጎር ከጠላታችን ብአዴን የተለመደ ተግባሩ መሆኑን ገልጸው የአማራን ሕዝብ ጀግኖችን ሲፈልግ የሚገድላቸው እያሳለፈ የሚሰጣቸውና የሚያስበላቸው ብሎም የህልውና ትግሉን እያቀጨጨው ያለ በዋናነት የትላንትናው ብአዴን የዛሬው አማራ ብልጽግና መሆኑ ታውቆ የአማራ ሕዝብ ከወዲሁ የትግል ጅማሬውን ሊያጤን ይገባል በማለት አጽንኦት ሰጥተውታል። ብአዴን ሲገል ሲያስራቸው ሌባ እያለ የሚጠራውና አስነዋሪ ዜና የሚሰራው የአማራ ቴሌቪዥን የሚያሳየው መዋዠቅ የአማራ ጀግኖችን ከማስበላት ትይዩ እንደሚመለከቱትም ተናግረዋል። አያይዘውም በኦሮሚያ በመተከልና በጋምቤላ ከመንግስት እኩል ትከሻ ለትከሻ ሰልጥነውና ዘመናዊ መሳሪያ ታጥቀው አማራን ቀን በቀን እየረዱ እያረዱ እየዘረፉ ንብረቱን እያወደሙ አማራ በመሆኑ ከክልላችን ውጣ እየተባለ በተፈጥሮ ያገኘው በህይወት የመኖር ጸጋ ተገፎ እየተንገላታ ብአዴን ግን ከአማራ በክልሉን እንኳ ሰላም ተሰምቶት እንዲኖር አላስቻለውም ብለዋል። በመጨረሻም የአማራ ህዝብ ነፃነቱን ከፈለገ በብአዴን መቃብር ላይ ነፃነቱን መጻፍ እንዳለበት አምኖ እና የትግል መዳረሻውን አስቀምጦ ወደ ስር ነቀል የትግል እንቅስቃሴ መግባት እንዳለበትም አሳስበዋል። ኦዚያን እንዳጠናከረው ፋኖ የአማራ ህዝብ ሰራዊት አባላትን ተቃወመ። በቅርቡ አዲርቃይ ወረዳ ያወጣውን የግዴታ ማስታወቂያ ፋኖ የአማራ ህዝባዊ ሰራዊት አባላትን ተቃውሟል። ጋሻ አማራ ድምፅ ሬዲዮ ያነጋገራቸው ፋኖዎች እንደገለጹት የአማራ ህዝብ ከገባበት የጦርነት ከበባ አንጻር የተናጠል ማስታወቂያ ጥሪ የብአዴን ሴራን ከማስፈጸም ያልዘለለ መሆኑን ገልጸዋል። ፋኖዎቹ አክለውም ያልሰለጠነ ወጣትና የመንግስት ሰራተኛ ወደ ጦር ግንባር ማዝመት ጠላትን የልብ ልብ መስጠትና የአማራን ህዝብ በጦርነት ስነ ልቦና መሸርሸር ነውም ብለዋል። ፋኖቹ አያይዘውም ብአዴን በሺህ የሚቆጠር ፋኖ ከተለያዩ ስልጠናዎች አግዶና በየእስር ቤቱ አጉሮ በጅምላ ወጣቱንና ሰራተኛውን የህዝብ ክፍል ወደ ጦር ግንባር ማዝመቱ የአማራን ሁለንተናዊ ቀውስ ለማባባስ የሚያደርገው እኩይ ተግባር መሆኑን አመላክተዋል።
ጋሻ የአማራ ድምፅ ሬዲዮ ላቀረበላቸው የመፍትሄ ጥያቄ ሲመልሱ የአማራ ሕዝብ ከዚህ የተራዘመ የሴራ ጦርነት የሚላቀቀው በተናጠል በሚደረግ የግዴታ ማስታወቂያ ሳይሆን እንደ አጠቃላይ ክልሉ ውስጥ ያለውን፣ ከክልሉ ውጭ የሚኖረውን፣ በተለያዩ ሀገራት የሚኖረውን አማራና ለአማራ ሕዝብ በጎ እይታ ያላቸው አካላትን አቅፎ ለስር ነቀል ትግል ተደራጅቶ ሲንቀሳቀስ ብቻ መሆኑን ተናግረዋል። ኦዚያን እንዳጠናከረው ወለጋ አማራ የሚታረድባት የቄራ ምድር፣ ወለጋ ከአማራ የጸዳ አካባቢ ለማድረግ ኦነግ፣ ኦሮሞማ፣ ሸኔ በመባል የዳቦ ስም የሚታወቀው የኦሮሞ ልዩ ኃይል በሚሳተፍበት በተዋረድ ያለ ባለስልጣናት የቅንብሩ አካል በሆኑበት በዘመናችን በንጹሐን ነዋሪዎች ላይ እየተፈጸመ ያለው የዘር ማጥፋት ተግባር እንዲቆምላቸው በየአቅጣጫው የድረሱልን ጥሪ ያስተጋባሉ። ሰሚ የለም፣ ደራሽ የለም። ምክንያቱም አማሮች ናቸው፣ ወገን የሚሉት የለም። ኦዚያን እንዳጠናቀረው ዜናው በዚህ አበቃ። መልካም ቆይታ።
መልካም። የዛሬ የዜና ወጃችን ይህን ይመስላል። በመቀጠል ደግሞ ባልደረባዬ ጋዜጠኛ እሱባለው ከሀገር ቤት እንግዳ ይዞ ይቀርባል። እንድትከታተሉ እንጋብዛለን።
አድማጮቻችን፣ በዛሬው ዕለት ያለን እንግዳ ከወደ አገር ቤት ነው። ከወደ አገር ቤት የአማራ ህዝባዊ ኃይል ውስጥ የአንድ ቡድን መሪ የሆነ ፋኖ ገደፋው ይባላል። ከፋኖ ገደፋው ጋራ አጭር ቆይታ እናደርጋለን። አጠቃላይ ምንድን ነው ወቅታዊ ሁኔታዎችስ እየተከናወኑ ያሉትንም ብለን እናነሳለን። ፋኖ ገደፋው እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በአጠቃላይ በተለይ በዚህ በቅርቡ ያለውን ሁኔታ እንደው አጠር አድርገህ ብትገልጽልን። ህዝባዊ ኃይሉን አጠቃላይ የአማራ ህዝባዊ ኃይል አንተ የአንድ ቡድን መሪ ነህ። በምን ቁመና ላይ ነው ያላችሁት? በአጭሩ እሱን እንየው እስቲ።
እሺ፣ አመሰግናለሁ ለዚህ በመጋበዜ የአማራን ድምፅ ምስጋና አቀርባለሁ። በዚህ አጋጣሚ ልገልጠው የምችል አማራ ህዝባዊ ኃይል ፋኖ አሁን ባለበት ቁመና በጣም አስቸጋሪና አንገብጋቢ የሆነ ሰዓት ላይ ነው ያለነው። አማራ ህዝባዊ ኃይል ከህልውና ካርታ ለመሰረዝ የተነሳብንን ወራሪ ኃይል ወይም አማራን ለማጥፋት የተዘጋጀ ቡድን ማለትም ልገልጽበት የምችል ነገር በጣም የሚከብድና መዋቅር ሰራሽ የሆነ አማራን ለመጥፋት የተነሳ ኃይል አለ። ይህን ለመቋቋም በተነሳ ወይንም ሀገርን ለመበተን የተነሳን ኃይል ሀገር ለመታደግ የተነሳ ነው። ይህ ኃይል ግን ይህን ኃይል ለመከፋፈል የተለያየ ነገር እየሰሩበት ነው ያለ። አማራ ህዝባዊ ኃይልን ለመበተን መንግስታዊ ተቋም የያዘ ኃይል ወይም መንግስታዊ ተቋም አይነት የመሰለ ኃይል ለመበተን እንትን እያለና ያለ በጣም እየበጠበጠና ያለ። ይህን ግን በመታደግ ብለን አንድ አርሶ አደር አዝመራ ዘርቶ ልክ አረም ሲይዝበት ያን አረም ዝግ አድርጎ አረሙን መርጦ ማረምና እህሉን መጠቀም ነው በሚል አይነት እንቅስቃሴ ላይ ነበር እስካሁን ያለ ነው። ማለትም የአርሶ አደር የዘራውን እህል አረም በራብኝ ብሎ ጠቅላላ አረሙን ጸረ አረም ወይም ጅምላ ብታቃጥለው ወይም ጅምላ ብታጭደው እህሉን ሳትጠቀም ትቀራለህ አይነት ነገር የሚል ዝንባሌ ይዘን የአማራ ብአዴን የሚል የብአዴን ምን እንደሆነ ማናቀው ከአማራ አዎ እሳቤ የሌለው በአማራው የተፈለፈለ ሆዳደር የሆነ ከጥንት ሲፈለፈል ከህወሓት አማራን ያልወከለ ኃይል አደራጅቶ ምን እንደበከሏቸው ማናቅ ድርጅት ይህድን ብሎ ከመጣ በኋላ ብአዴን አሁን የአማራ ብልጽግና ብሎ ስሙን በግሉ በራሱ የሚጠራ ድርጅት ይህንን ለመታደግ ነው እስካሁን ድረስ የምንጠብቀው። ምናልባት አማራ ህዝባዊ ኃይል አሁን ከውጭም ሆነ ከሀገር ውስጥ በተነሳው ኃይል ያለንን ኃይል ይዞ አማራን ራሱን በየቦታው የሚታረደውን አማራ ሰቆቃውንና ግፉን የማስቆም እንቅስቃሴውን ለመጀመር እስኪ መጀመሪያ ከቤቱ ነው የሚጀመር። ከቤቱ ለመጀመር ደግሞ ልክ አረም በላው እንዳልኩ ቅድም ይሰማል አይደል?
ይሰማል፣ ይሰማል።
አረም የበላውን አዝመራ አረሙን መርጦ አርሞ ፍሬውን መጠቀም እንደሚል አይነት ከብአዴን ጋር ባለን አማራዊ እሳቤ እርስ በርሳችን ከምንጨራረስ የሚል ዝንባሌ ይዘን አረሙን መምረጥ በሚል እንቅስቃሴ ላይ ነበር የምንገኝ። አሁን ግን ሳንወድ በግድ አረሙን ከመምረጥ እህሉንም አብሮ ጅምላ እንድንመታ አይነት ነገር እየደረሰብን ያለ ብአዴን ላይ ባለ ነገር እያሳደደ የሚበላን አማራ ህዝባዊ ኃይልን ወይም የአማራ ግፍና ሰቆቃ መልሳለሁ ብሎ የወጣውን ኃይል አሳቃቂ ወይም አማራን ለማጥፋት የተነሳው ኃይል ሳይሆን ይበልጥ እያጠቃን ያለ አማራ ነው የሚለው የአማራው ብአዴን ኮተት ነው እየበላን እያጠቃን ያለ። እና
ቀጥል ቀጥል።
እና ምርጫው ምንም አይነት ድርድር ስለሌለን አሁን በቅርቡ ያውም እንግዲህ ህወሓት በደረሰብን ሰቆቃ በሚያደርስብን ከጥንት ጀምሮ በ1960ዎቹ ጀምሮ በደደቢት ተቆርቁሮ የአባቱን የጣሊያንን አጀንዳ በኢትዮጵያ ውስጥ አስርጦ የቡርቃ ዝምታ የሚል መጽሐፍ አሳትሞ የሰራብንን አማራውን ከየትኛውም ብሔር ጋር መዋቅር ሰራሽ የሆነ ጥላቻ እንዲነሳብን የሐሰት ትርክት አዘጋጅቶ የመጣው ህወሓት የዛን አጀንዳ ይዘው የሚንቀሳቀሱ ኃይሎች እንደገን ተከስተው ሊያጠፉን እንቅስቃሴ እያደረጉ ነው። እኒንም ቅድም አረም መምረጥ እንዳልኩ አይነት ነገር ሆኖ ሰሜን እዝን ጥቅምት 24 ሲመቱት እኛ ተንደርድረን ገብተን ሰሜን እዝን ለመታደግ ወይም ሀገር እንዳትፈርስ ለመታደግ አድርገን ራሱን ሀገራችንን አስከብረን ስንቱ ያለ ካሳ በሜዳው ወድቆ የቀረው ያንን ካሳና ቁስላቸው ያልዳንን ቁስላቸው እንዲታከም መደረግ ሲገባው ለሁለተኛ ወረራ ፈቀደላቸውና አማራን በልዩ case አስወረረ። እስከ አጣዬ ሸዋሮቢትን ሳይቀር አስመታ። ሸዋሮቢት ላይ አባትና ልጁ ወድቀዋል። በሚዘገንን ደረጃ ይህን እንትን አይነት ነገር ታግሎ የመጣ ነው። እነዚህን ለመታደግ ይህን ለመመለስ ወንበሩ ሲነካበት የአማራ ሌላው ሀገር ሌላው ህዝብ እንኳ ቢቆም የአማራ ሚኒሻና የአማራ ፋኖ አርፎ አይተኛም እያለ ሲለን የነበር የጦር አዛዥ ነኝ የሚለው ወይም ጠቅላይ ሚኒስትር ነን ብሎ አሁን መንግስት እንደሌለ ኢትዮጵያ ውስጥ ብናቅም በመንግስት የሚጠራው ኃይል ይህንን እያደረገ ካስገባን በኋላ ሀገር የማስከበር እንትኑን በይደር ጦርነቱን መለሰ። የአማራን ሰቆቃና ግፍ እንትን እንዳይል የእሱ መደራደሪያ እንዳይቀርበት በይደር ያሳደረው ጦርነት ለሶስተኛ ጊዜ ህወሓት አሁንም እንደገና ወረራ ሲመጣ ያንን እንዳንታደግ የምንጠበቅ ልጆች ወይም የአማራው እንዳይታደጉ የሚፈለጉ ልጆች ይህ መደበኛ በሚል ግንቦት አካባቢ ጀምሮ ከፍተኛ የማፈንና የማሰቃየት ሰቆቃ ደርሶብናል። ከ20,000 በላይ የሆኑ የፋኖ አባላት ቁስላቸው ሳይደርቅ ትላንትና ድንበር ለማስከበር ሀገር ለማስከበር የተዋጉት ቁስላቸው ሳይደርቅ ሳይታከሙ ታፍነው ታስረው ያሉበትን ቦታ አሁን አናውቅም። በአፋር በረሃ ነው ወስዶ የጣላቸው ይባላል።
ተያያዥ ነገር ላንሳ። ከሰዓት ያኳያ ነው፣ ሰዓት እንዲበቃኝ ጥያቄዎች ስላሉኝ ነው። ከልክ የታፈኑ የፋኖ አባላት የታሰሩበት ትላንት ወደ ጋይንት ከዛ ወስደው ደግሞ አክባር ነው ምናምን የሚባለው ወደ ሰሜን ጎንደር አካባቢ መታሰራቸውም እዛም ይጠቀሳል፣ አፋርም ይጠቀሳል። ስለዚህ እነዚህ ሰዎች ወደ ጦርነቱ አቅጣጫ እየተወሰዱ የሚታሰሩበት አይነት ሁኔታ መኖሩን ህዝብ በሚገባ እየተገነዘበ ነው። በተለይ ጉዳዩን የሚከታተለው ህዝብ። ሌላ ጥያቄ ተጨማሪ ላንሳ። ስለ ህዝባዊ ኃይሉ ስናነሳ አጠቃላይ አሁን እየተከናወነ ያለው በዘመነ ካሴን እስር ቤት ውስጥ ነው የሚገኘው። የምታውቀው ጉዳይ አጠቃላይ ምንድን ነው በዚህ ጉዳይ ላይ?
አሁን በዘመነ ጉዳይ ላይ ያው ቅድም ካነሳሁልህ ጋር ተያይዞ ለሶስተኛ ወረራ ህወሓት መጥቷል። እየጨፈጨፈ ነው ያለው። ይህን ለማድረግ ዘመነን ከዛ በፊት ወደ አፋር ካፈኗቸው ሰዎች ጋር ለማፈን ሞክረው ሳይሳካላቸው ቀርቷል። ሁለት ክፍለ ጦር ይዘው መጡ። ያንንም አልሆነም። ህዝብ በእንቢተኝነት ወጣ። ድሮን ሳይቀር ይዘው መጡ። ከሜካናይዝድ እስከ ነፍስ ወከፍ ተዋጊ ይዘው መጡ። አልተሳካላቸውም። ካልተሳካላቸው በኋላ አሁን ላይ ምን ተጠቀሙበት? ህወሓትን ለሶስተኛ ወረራ የመጣውን system ተጠቅመው የሀገር ሽማግሌ ላኩ። የሀገር ሽማግሌ ከላኩ በኋላ ክልላችን በወረራ ላይ ናት፣ ህዝባችን እንታደግ፣ አንድ እንሁን በሚል ሽማግሌ ልከው መስቀል በያዙ አባቶችና በታላልቅ ባለሀብቶችና በታዋቂ ፖለቲከኞች አማካኝነት ልከው ለድርድር እንግዲህ ከዛ መካከል አንድ ክንፍ ነው መመራኒ የእሱ ልጅ ነን፣ በሱ ስር ነው ትእዛዝ እንትን የምንለው። ምንድን ያደረጉት? ሽምግልና ነው የጠሩት። ሽምግልና ተጠርቶ በ10 ምሽት ነው የገባው ለሽምግልና። በ10 ምሽት ለሽምግልና ገብቶ ዘመነ ከኔ ከህዝቤ አይበልጥብኝም፣ ጥያቄም ይደርሳል እናስመልሳለን። ግን አሁን ላይ የተወረረውን ህዝብ ራያ ላይ እየተሰቃየ፣ ቆቦ ላይ እየተሰቃየ፣ ወሎ ላይ እየተሰቃየ ያለውን ህዝብ መታደግ ይሻላል፣ የኔ ጥያቄ ይደርሳል፣ እሺ ልንታረቅና ወደ ግንባር ልግባ ብሎ ነው የመጣው ዘመነ። በ10 ምሽት ገብቶ ግን በ11 አነጋግ ላይ ቀበሌ 3 አካባቢ የሆነ ጅም ቤት አለ እና ከ3 ሰዓት እስከ 4 ሰዓት በኋላ ስብሰባ ሊያደርጉ ነው እንትን ያሉት። ሙሉ ግርማ የሽጥላ የሚባል አለ፣ የብአዴን ተወካይ ብአዴን ያልሆነ የአማራ ያልሆነ በእሱ አማካኝነት የሚመራ ስብሰባ አለ ተብሎ ነው የተጠራው። እና ይህንን ለማድረግ በስብሰባው ከመግባቴ በፊት ያው በሜካናይዝድ እና ድሮን በታጀበበት ጦርነት ያልያዙት ዘመነ ከአማራ ህዝብ የአማራ ህዝብ ነው የሚጠብቀኝ፣ እኔም ጥያቄ የአማራ ህዝብ ነው፣ ሞትና ሰቆቃ ይቁም ነው፣ ምንም ሊያደርገኝ አይችልም በማለት በረሃ ላይ ያለውን ወታደር ሳይይዝ ዝም ብሎ በባዶ እጁ normal ሆኖ ተነስቶ ለድርድር ለሰላም ነው የሚሄድ በማለት ሂዶ አድሮ በአጠባብ ወደ ስብሰባ እስኪጠሩ ስፖርት ለስራ ብሎ ጅም ቤት ሲገባ የክልሉ ምክትል ኮሚሽነር ክንዴ የሚባል አለ። በሱ ትዕዛዝ አማካኝነት ነው የሚባለው። የአገር አድማ ብተናና ፖሊስ ይዘው በቁጥጥር ስር አድርገው ወሰዱት። ከወሰዱትም በኋላ ወደ ሌላ አሳልፎ ለመስጠት ወደ ፌዴራል መንግስቱ 4 ሄሊኮፕተር መጣ። ህዝቡ ታድሞ ወጣ። ታድሞ ከወጣ በኋላም ወጣቶችን ቀበሌ 3 አካባቢ እየመረጡ ማሰር ጀመሩ። የህዝቡ ጩኸት እንትን ሲልና ያልነበረ ችግር መስዋዕት ሊከፈል ሲሆን በመሀል ሽማግሌ የተነሳ ሶስቱም ሄሊኮፕተሮች ሳይወርዱ ተመልሰው ወዱ። አንዱ ሄሊኮፕተር ብራንድ ሆቴል ላይ ያረፈ። ምናልባት ህዝቡ አሁን እየጠየቀ ያለው አማራ ህዝባዊ ኃይል እምቢተኝነቱን እንደገና እንድንጠነክር አደረጉን። ደስ የሚለው ከዛ መካከል እኔ የአንድ ቡድን መሪ ብሆንም ውስጤን ተረዳሁት ካለው ከህዝቡ ጋር። ቅድም የነገርኩህ ነገር አለ። የአማራ ህዝባዊ ኃይል እያሰበው ያለ እህሉንም አረሙንም ከማጠፋ እስቲ ቆይ እህሉን እንድንበራው አረሙን እንምረጠው ነበር። ግን አሁን ላይ እህሉ ማረም እንደሆነብን እያየን በብአዴን በኩል እህሉ ማረም ሆኗል ሆኖ ነው ያየነው። ብአዴን የሚል በሙሉ አሳልፎ ለመስጠት ሞከረ፣ ግን በህዝቡ ራስ ተርፏል። ወደ ፍርድ ቤት ቀርቧል። እንግዲህ ጠቅላይ ፍርድ ቤት ምን እንደሚልም ባናቅ በ23 ቀጥሮናል። ዘግናኝ በሆነ ህዝቡን ግን የባሰ ትግሉን የማንቀሳቀስ እሳቤው ላይ ደርሰናል። የሚያሳየው በአማራ ባህልና ወግ በአያት በቅማቶቻችን የቆየ የእርቅ ፕሮግራም አለ፣ ባህል አለ። በባህልና በወጉ መሰረት ጠርተው ነው ያመጡት። ጠርተው ባመጡት መሰረት የአማራ ህዝብም አሁን ይህንን ድምጥ ወይም ይህንን ሬዲዮ የሚያዳምጥ ካለ እንደ ህዝቡ መንቃት ባለበት ደረጃ ምኛ ጥሪ እያስተላለፍን ነው። እዚህ ጋር እንትኑን ብቻ ሳይሆን መልስን ብቻ ሳይሆን ጥሪ የምናስተላልፈው አማራ ህዝባዊ ኃይል ለአንዴና ለመጨረሻ ጊዜ እህሉና አረሙን እንለይ ብለን ነበር። አሁን እህሉ አረም ሆኖብናል። በብአዴን በኩል ተስፋ አጥጣሉ። የብአዴን እህል የለውም አረም ነው። አረሙን ጅምላ ማረም ነው። ለዚህ ህዝቡ እንዲነሳሳና ትግሉን አቀጣጥሎ ለአንዴና ለመጨረሻ ጊዜ ከሌላ የባሰ ጠላታችን የመጀመሪያው ብአዴን መሆኑ ማሳያ ሆኖ አግኝተነዋል።
በጣም ፋኖ ገደፋው፣ አንተ በቅርበት ታውቃለህ፣ የምታውቀው ይሄን ጉዳይ ዘመነ ለዚህ ድርድር ሲንቀሳቀስ ጉዳዩን የምታውቀው ይመስለኛል። ያለውን ሁኔታም ሂደቱን የምታውቀው ይመስለኛል። በእርግጠኝነት እኒህ አደራዳሪዎች የሰጡት ቃል ምንድን ነው? የምትገነዘበው ነገር አለ ወይ? አደራዳሪዎችን ሊያምናቸው የቻለው ከምን አኳያ ነው? ብአዴን እንደማይታመን ይታወቃል። ምንድን ነው? በአጭሩ እስኪ ንገረኝና ሌላ ጥያቄ አለኝ።
አደራዳሪዎችን ሊያምንበት የቻለ ጉዳይ እኔ እንደንትኑ ሙሉ በሙሉ አሁን ሲደራደሩ ያው ባለ መጠው ያገኙትን ሰዎችና እነማን እንዳገኙት በምን አይነት ምክንያት እንደሆነ እንጂ ምናቅ ድርድሩ ላይ አልነበርንም። ግን እኔ በሌላ ነው የሚደርሰኝ። አሁን ከዛው በነበሩ በቅርብ አጃቢዎቹ ነው ሲገቡ እሁድ ቀን ነው የመጡት። ዛሬ ሳምንት እሑድ ነው የመጡት። እንግዲህ የነገ ሳምንት ማለት ነው የመጡት። ካባ ለባሽና መስቀል የያዙ የከፍተኛ የምናውቃቸው አማራ ወዳድ የምንላቸው ባለሀብቶች፣ አማራ ወዳድ የምንላቸው የፖለቲከኛ አመራሮች አብረው መጥተዋል። ነገ ስማቸውን እንገልጻለን። እንትን ማለት ከመሆኑ በፊት እነሱ ጥያቄውን ያነሱታል ብለን እናምናለን። እና እኒህ ሰዎች ብለው አሉት የሚባለው አሁን ላይ በየቦታው አማራ ተወሮ ህዝቡ እየተጨፈጨፈ ባለበት ሰዓት አንተ ከዚህ ኃይል እንትን ከማለት አንድ ጎን ሆነን መጀመሪያ እንታገልና የአንተን ጥያቄ ይመለሳል። እባክህ አሁን በቆቦ በወሎና በራያ ለሚወረረው አማራ ልጆች ይድረሱ። በብዙ ጊዜ ወታደሩም እንትኑም ሚኒሻው አይደለም ፋኖ ህዝባዊ ኃይሉ ሚኒሻው ምናልባት አማራውን በሙሉ ፋኖ ሆኗል። የመንግስት ታማኝ ነው የሚለው አሁን የአማራ ብልጽግና ወይም ብአዴን የኔ ነው ያለው ሚኒሻ እንኳ ያሱ እንትን ያለው ዘመነን አሳዳችሁ አንሄድም የሚል ጥያቄ አነሳ። ወደ ግዳጅ ግቡ ሲባል ይህን ስላነሳባቸው ብቻ የህዝቡ ማሳመኛና ለማስመሰል ነው የላኩት። አሁን ላይ እየታየ ያለው ለማስመሰል፣ ዘሜም ደግሞ ብአዴን እንደማይደራደር ቢያቅም በእኔ case ለምታገልለት ህዝብ እኔ የምፈራ ሞትን አይደለም፣ እስርን አይደለም፣ እኔ የምፈራ ጭቆናና ብዝበዛን ነው የሚል መሪያችን ደግሞ ህይወቴም ለአማራ ህዝብ ስለሆነ ይህ ህዝብ ከሚሰቃይ ደን ብአዴን እንኳ ቢበላኝም ህዝቡን ነፃ መውጣት አለበት። ዘመነ ቀረ ተብሎ ህዝቡ አኩርፎ መቅረት የለበትም፣ ወደ ግንባር መቅረት አለበት ብሎ ነው ዘመነ ለዛ ነገር የሄደው።
በጣም ጥሩ። አንድ አሁን መጥራት ያለበት ነገር አለ ቅድም ያነሳው። አንደኛው በፊት በጦርነት ማለት በጦር ለመያዝ የተደረገው ሁኔታ ከባድ ነበር ወይ? አንዳንዶቹ ሊያቃልሉት ይሞክራሉ እና የሆነ ብዥታ ለመፍጠር የሚፈለግ ነገር አለ። እውነት ለመያዝ ውጊያው ምን ይመስል ነበረ? ሁለተኛው ሄሊኮፕተር ያልከው አሁን አንተ አራት ሄሊኮፕተር ብለሃል። ይሄ ነገር በእውነት ተከናውኗል ወይ? በእርግጠኝነት ይሄንን መግለጽ ይቻላል?
አቤት አቤት። እሺ ይደገም።
ጥያቄ ምንድን ነው? በውጊያ ወቅት ምን ያህል ነበረ? የጠነከረ ውጊያ ነበር ወይ? በዘመነን ለመያዝ በተደረገው የመጀመሪያው ያ ውጊያ ዘመቻው ላይ ማለት ነው። ቀጥሎ አራት ሄሊኮፕተሮች ብለህ አሁን ቅድም ጠቅሰሃልና ከአራት ሄሊኮፕተሮች የመጡት ሊወስዱት ነው። በእርግጠኝነት እነዚህ ሄሊኮፕተሮች መጥተዋል ወይ? ድሮንም አንስተሃል። በድሮን እውነት በትክክል ተደርጓል ወይ? ምክንያቱም በቅርበት ስላለህ ነው ይህን የምጠይቅህ። ከአንተ የተሻለ ሌላው ሊገልጸው የሚችለው ስለማይኖር እንዴት ነው ይሄን በአጭሩ ብትገልጽልኝ እነዚህ ሶስት ነገሮችን።
ይህንን ያው ሊወስዱት መሆኑ ሶስቱ አራት ሄሊኮፕተር መጣ። አንዱ ብራንት ሆቴል ላይ ያረፈ፣ በሙሉ ቀይ ቦኔቶች ናቸው እንትን ያሉት እና ጣቢያ ላይ ዘጠነኛ ፖሊስ ጣቢያ ነበር። ዘጠነኛ ፖሊስ ጣቢያ ያለ ህዝቡ ለማየት ሲል አገዱና አሾልከው ሁለተኛ ፖሊስ ጣቢያ መጥተውታል። እና አሁን ምንድን ነበር የነበረው? ሄሊኮፕተሮች ትክክለኛ እሱን ሊወስዱ መምጣታቸው የሚያረጋግጠው አራት ሄሊኮፕተር መጣ። አንዷ ብራንት ሆቴል ላይ ያረፈች፣ ሶስቱ በአየር ላይ እያሉ የህዝቡን እድምታ ስለተደወለላቸው ይመስለኛል አንዷ ወርዳ ትንሽ ከቆየች በኋላ በአየር ላይ ተሽመልሰው ሶስቱ ሄዱ። እኒያ እንትን ያሉት ዘጠነኛ ፖሊስ ጣቢያ የነበረውን ህዝቡን የሚያየውን ዘጠነኛ ፖሊስ ጣቢያ ላይ አናሳይም በማለት አሹልከው ሁለተኛ ፖሊስ ጣቢያ ወስደውታል። ከዛ ጠፋን ተብሎ ወዲያው ሚዲያም በምን social media መሰራጨት ሲጀምርና ህዝቡ አመፅ ሲያነሳ ሁለተኛ ፖሊስ ጣቢያ ላይ ያላሉን ሁለተኛ ፖሊስ ጣቢያ ላይ እንዳለ ካረጋገጥን በኋላ ህዝቡ ያችን አካባቢ ከቦ ጥበቃ ማድረግ ጀመረ። እንደማይሳካላቸው ሲያረጋግጡ የመጡት ቀይ ቦኔቶች ነበሩ። ምንድነው ለህዝቡ ምላሽ የሰጡት? ወዲያውኑ በሚዲያ ገለጹ። ዘመነ በህገ ወጥ መንገድ ኬላ በማዘጋጀትና ቅስቀሳ አድርጓል ተብሎ ሲፈለግና ሲጠረጠር ተጠርጥሮ ሲፈለግ በቆየበት ወንጀል በህብረተሰቡ ጥቆማና በቴክኒክ ምርመራው ቡድን ምክንያት በተደረገ አሰሳ በቀበሌ 3 በአንድ መኖሪያ ቤት ተደብቆ ተገኝቷል። ለተደረገልን ህብረተሰቡ ይህንን ሰው ጠቁሞ ስላስያዘንና ማንም ሰው ከህግ ማምለጥ እንደማይችል በተደረገው እንትን እናመሰግናለን። የሚደረገውም ዘመነን ወደ ምርመራው ሊጣራ የሚችልም በክልሉ ፖሊስ እንደሆነ ምን ምን ገለጻ አደረጉ ስለ ራሳቸው እንጂ ሊወስዱት ነበር መጥተው የነበር። የዚህ ማሳያው ከዛ በፊት ታስረው የነበር የአማራ ህዝባዊ ኃይል ፋኖ አባላትን፣ ጋዜጠኞችን ምን ምን ማረሚያ የአማራ ክልል የክልሉ ፍርድ ቤት ዋስ ብሎ ከፈቀደላቸው በኋላ እያፈኑ ወስደዋቸዋል ወደ አዲስ አበባ እና እንደዛ ሊያደርጉ ነበር። የህዝቡ እንትን ነው አሁን የሚያስቀራቸው ያስቀረው።
ጥሩ። አሁን ከሰማኸኝ አንድ ያልመለስክልኝ ነገር አለ። ይሄ ውጊያ በተደረገበት ሰዓት በድሮን እሱን ለመያዝ የተደረገ ድሮን ተሰማርቷል። በትክክል በድሮን ተሰማርቶ አሰሳ ሁሉ የማድረግ ሁኔታ ተደርጓል ወይ ዘመነን ለመያዝ?
አዎ፣ ዘመነ ጋር ውጊያ በተደረገው ሰዓት ሁለት ክፍለ ጦር ቀይ ቦኔት የለበሱ መከላከያዎችና የአማራን ልዩ ኃይል ልብስ አልብሶ የኦሮሞ ልዩ ኃይሎችን አግብቶ ነው ሙከራ የተደረገው። መያዝ አልቻለም። ህዝቡ ወጣ። ህዝቡ ሲወጣባቸው ሄሊኮፕተርና ድሮን አመጣው የህዝቡን የእርሻ ቦታ፣ የአርሶ አደሩን የእርሻ ቦታ ደብድበዋል። ዝም ብለው ህዝቡን ለማሳቀቅ። ከዛ በሳምንቱ ደግሞ ጠብቀው እንደገና እዛ አካባቢ ያለ ተባለ ተብሎ ያልነበረ በከባድ መሳሪያ በሞርተር የህዝቡን የእርሻ መሬት የአርሶ አደሩን በሬ ሳይቀር ደብድበዋል። በሞርተር ተወንጭፏል። አራት አምስት ጊዜ አስወንጭፈዋል። በሄሊኮፕተር እንደገና በሳምንቱ ደብድበውታል። ይህን ያህል ሰቆቃ ዘመነ እዛ አካባቢ እንደሌለ ያውቁታል፣ እንደወጣ ያውቁታል። አርሶ አደሩ እንዲሸማቀቅና በኢኮኖሚ አንገቱን ደፍቶ እንዲኖር፣ ከዛ ውጭ እምቢተኛ ኃይል ሆኖ የሚወጣው ኃይልም እንዲሸማቀቅ፣ እምቢተኛ ሆኖ የሚወጣውን ኃይል ኧረ እንዲያስደርገናል እያለ ተሸማቆ እየጠቆመ እንዲያስይዛቸው ነበር። ህብረተሰቡን ለማሸማቀቅ ወይም አርሶ አደሩን ለማሸማቀቅ የእርሻ ቦታውን በከባድ መሳሪያ ሲደበድቡ የነበር፣ በአየር ሲደበድቡ የነበር፣ ዘር እንዳይዘራ ሲያደርጉ የነበር በሰኔ ወቅት በዘር ሰዓት ላይ። ይሄ የአማራን ስነልቦና ለማድከም የተደረገ እንትን ነው። ግን ህብረተሰቡ ያን ካደረጉት በኋላ እኛን እንደገና በተለየ መንገድ በመተባበር የሚቀላቀለው ወደኛ እየመጣ ተቀላቀለ። ባለንበት ጫካ ራብ እንዳይርበን እህል አለንበት ቦታ ድረስ እያመጣ እንትን አደረገልን፣ ድጋፍ አደረገልን። አሁንም የተሻለ እየደገፈን ይገኛል ህብረተሰቡ።
በጣም ጥሩ። በአጭሩ በአንድ ደቂቃ ባልበለጠ የምታስተላልፈው መልእክት አለ ወይ? ምክንያቱም አሁን ህዝቡ ምንድን ነው ብዙ አልወጣም የሚል ነገር አለ። ዘመነን እየተከታተላችሁት ነው ወይ? ያለው ሁኔታ ምን ይመስላል የሚለውን እና ወጣቱ ማድረግ የሚገባው መልእክት ካለህ ባጭሩ እሱን።
አሁን ያው ባጭሩ ለወጣቱ የምሰጠው ዘመነን እየተከታተለ ነው። ደስ የሚል ስራ እየሰሩ ነው ያለ። በጣም የሚያስደስት እንትን እያየ ነው ያለ። ጥበቃ በቀን 100 100 ሰው ተመድቧል። እስከ ፍርድ ቤት ቀጠሮ ድረስ በዛችሁ አካባቢ ሆኖ እየጠበቀ ሌላ ችግር ከመጣ ህዝብ የሚቀሰቅስ። ከዛ ውጭ ግን ለሌላው ላልነቃው ህብረተሰብ እያስተላለፉ ያለ ጥሪዬን ማቀርበው ትላንት ከትላንት በስቲያ ባለፉ ጀግኖቻችን ስም መፎከር ሳይሆን አሁን ላይ ላሉ ጀግኖች ትላንት ያጣናቸውን እንዳነጣ ከጎናቸው መቆም አለብን። ዛሬ ዘመነን ከሱ በፊት እኛ መውጣት መቻል አለብን። ይህን ካልሆነ ግን የአማራነት በዜጋ ለመኖር አይደለም፣ አማራ በህልውና ለመኖር አይደለም፣ እንዳንኖር ከህልውና ካርታ ሰርዘው ቋንቋውን ለማጥፋት፣ ሰውን አይደለም አማርኛ ቋንቋ እንዳይኖር ለማድረግ የተነሳብን ኃይል አለ። ይህንን ልንታደገው ምንችል ከፈጣሪ በታች እኛ አንድ ሆነን በመደራጀትና ራሳችን በመታገል ነው። ትግል ነፃነት የሚመጣ በትግል እንጂ በልምምጥ ወይም በጸሎት ነፃነት መጥቶ አያውቅም። ነፃነት የሚመጣው በትግል እንደሆነ ሁሉ ይህን አምኖ ወጣቱ ወደ አማራ ህዝባዊ ኃይል ፋኖ ትግል እንዲቀላቀልና ጥሪያችን እንዲቀበል አቀርባለሁ።
በጣም አመሰግናለሁ። በሌላ ፕሮግራም እንደምንገናኝ ተስፋ በማድረግ ምናልባት በነገው ዕለትም ህዝባዊ ውይይት ስላለ በህዝባዊ ውይይቱ ላይ ተገኝተህ አስተያየትህን ልትሰጥ ትችላለህ ብዬ አስባለሁ። ለዛሬው በጣም አመሰግናለሁ። ደህና ሁንልን።
እኛም ይህን ህዝቡን ጥሪ የምናደርግበት ሚዲያ ምን ሽፋን በመስጠታችሁና ይህን በምታደርጉልን ትብብር ከልብ እናመሰግናለን።
እናመሰግናለን።
አድማጮቻችን፣ እስካሁን ስለተከታተላችሁን በጣም እናመሰግናለን። ከጋሻ አማራ ድምፅ ራዲዮ የዛሬው መርሃ ግብራችን ይህን ይመስላል። በቀጣይ እስከምንገናኝ በደህና እደሩ።